ስለ እውነት ለመናገር ብዙ ነገርሽን ሚስጥር ስላደረግሽብኝ ነው እንጂ ወድጄሽ እንዳይመስልሽ።
ጉረኛ ነህ። ጉረኛ ወንድ እንዴት እንደምጠላ! እልህ ባታስይዘኝ ኖሮ በካዝና ቁልፍ ነበር የምቆልፈው።
ባክሽ አታቅራሪ። ልብ ካለሽ ለምን unfriend አታረጊኝም?
አንተ ለምን አታደርገኝም?
አልችልማ።
እኔም አልችልማ።
Better. Better. Absolutely no one knows me better. No one that can make me feel so good. How do we stay so long together when everybody, everybody said we never would?
Okay፣ ዛሬ የምንማረው
ፍቅር ወሲብ ወይስ በጎ አስተሳሰብ ነው?
ለዚህ ያላችሁ ሁላችሁ የራሳችሁን እያወጣችሁ እንድትናገሩ ነው። እጅ እያወጣችሁ።
እሺ ቤቲ።
አመሰግናለሁ። መልሱ ፍቅር በጎ አስተሳሰብ ነው የሚለው ነው።
ፍቅር ጭንቅላት ላይ የሚሰራ የቤት ስራ ነው ባይ ነኝ።
ለምሳሌ እኔ በፍቅር ያደርኩለትን ጎረምሳ በአካል ፈጽሞ አላውቅም።
አሁን እኔ ለምሳሌ ያፈቀርኳትን ልጅ በአካል አላውቃትም። እውነቴን ነው የምልህ።
ከጎን ያሉ ሳም፣ ሳም፣ እስቲ መልስ።
አመሰግናለሁ teacher። በጣም የምፈልገውን ጥያቄ ነው የጠየቀኝ። አመሰግናለሁ። እኔ ፍቅር ያለ ወሲብ ለእኔ ብዙም ቦታ የለውም። በቃ ከወሰብኩኝ አፈቀርኩኝ ማለት ነው።
You and me together, say it's all I wanna do. I said, there you go, making my heart beat again, heart beat again, heart beat again. There you go, making me feel like a kid. Won't you do it and do it one time? There you go, pulling me right back in, right back in, right back in. And I know I'm never letting this go. There you go, making my heart beat again, heart beat again, heart beat again. There you go, making me feel like a kid. Won't you do it and do it one time? There you go, pulling me right back in, right back in, right back in. And I know I'm never letting this go. I'm stuck on you, oh, oh, stuck like glue. You and me, baby, we're stuck like glue. Whoa, whoa, stuck like glue. You and me, baby, we're stuck like glue. Whoa, whoa, stuck like glue. You and me, baby, we're stuck like glue.
I love you too.
አንተ ልጅ ይችን ልጅ ግን ከልብህ ሳታፈቅራት አትቀርም።
ድንቄም ማፍቀር ወንድ ልጅ እኮ ነው። በዛ ላይ ደግሞ ልብ ሲኖራል ከልብ የሚፈቀረው።
እኮ ታዲያ ካፈቀርኳት ለምን profile ፎቶዬና እውነተኛ ማንነቴን አልነገርኳትም?
እንጃባ ስሚ፣ እኔን ኦንላይን ላይ ለማግኘት ሌሊት ተነስቶ እንደ ቡና ፌስቡክ ላይ መጣድ ከጀመረ ግድ የለሽም፣ ከኔ ቀድሞ እሱ ማንነቱ ይነግረኛል።
ማ እኔ ቤክ ነኝ ቀድሜ ማንነቴ የምነግራት? ሙቼ ነዋ።
እንዴ ማሚ ደወለች። Hello፣ ወይዬ ማሚ፣ ደህና ነኝ። አዎ ደርሶኛል። $1500። አዎ በኢትዮጵያ ወደ 30,000 ብር።
ምን አልሽኝ? Hello፣ አይሰማም። Hello፣ ምን አደረግሽበት?
ቤት ተከራየሁበት።
እናቴንም ለዋሻት?
ኧረ እባክሽ ታዩ ታዩ፣ እንደውም ታዩ፣ እኔ ላንቺ ብዬ ነው።
ወይኔ፣ ኧረ ሌላ ምክንያት፣ እሺ፣ ሌላ ነገር።
እሺ እውነቱን እንናገር
እንዴ?
ጭራዬን ቆልፌ ጠጣሁበት ትያቸዋለሽ።
Hello hello፣ አይሰማም እንዴ? አዎ ኔትወርክ ነው መሰለኝ ይቆራረጣል። ቤቱን ተከራየሁበት። ምን አልሽኝ? አንቺ ልጅ ግን
ብራቮ ቤትዬ። በቃ አሁን ለፌስቡክ ባልሽ፣ sorry sorry፣ ለላምሽ ማለቴ ነው። የማትፈልገው አንድ 30,000 ብር ካለች ስሚ፣ 30,000ን ደግሞ ሴት በያትሽ፣ ሴት አድርገሽ አንቺ በያት።
ቆይ አንቺ ልጅ ግን ጤነኛ ነሽ? በእግዚአብሔር ባለፈው እንደዚሁ ናቲን ብር አምጣ ብር አምጣ በይው እያልሽኝ እኛ በጠጣንበት የቤት ኪራይ እሱ እንዲከፍል ተደረገ።
ምንድን ነው?
ድጋሚ ደግሞ አሁን ይሄንን በይ በቃ በቃ
ኧረ እባክሽ ማዘንሽ ነው እንዴ? አይ ቤቲ፣ ወንድ ልጅና የፈረንጅ ከብት ምንም የሚጣል ነገር የላቸው። ብታልቢያቸው ወተት፣ ቂቤ፣ አሬራ፣ ብታርጃቸው ደግሞ ስጋ፣ ቋንጣ፣ ቅልጥም። ከከብት ሴቷ አይደለች የምትታለበው፣ ከሰው ደግሞ ወንዱ።
እኔ የለሁበትም እንዴ።
ዝም ብለሽ ነው የምትጨናነቂ እባክሽ።
ወይኔ በይ፣ የማትፈልገው 30,000 ብር አለ ትበለኝ።
በቃ እኮ አንተ እንትን አድርጋ ነው ምንድን ነው ይሄ የቻይና ላም፣ የቻይና ላም አደረገች።
አንተ አትቀልድ፣ ዝም በል።
ይኸውልህ ላሞች እንኳን ዘንድሮ ባን ነው በወተት ፋንታ ጡታቸውን ጫን ስታደርገው ንፋስ ነው የሚያደርጉልህ። እንዴ ለነገሩ እንኳን ያላፈቀርካት።
እንዴት ነው ማላፈቅራት? ቤተሰቦቼን፣ ጓደኞቼን፣ ሁሉ ነገር እኮ ያጣሁት በሷ ነው። አንተ ትቀልዳለህ እንዴ?
የባሰ አታምጣ አለች ቢዮንሴ፣ የባሰ አታምጣ
ይኸውልህ ሳም፣ የእውነት አንድ ነገር ልንገርህ፣ ደስ አይልም ድብቅነቷ፣
አይልም
ኩራቱ፣
የምትመርጣቸው ቃላቶች።
ወንዳ ወንድነቱ በቃላቶች ውስጥ ዘልቀው ይታዩኛል።
በለ
የኮምፒውተር ግራፊክስ እና የ photoshopping እውቀቱ።
እንዴ አንቺ እፈሪ እንዴ ፍቅረኛ እያለሽ። እሺ ቆይ ናቲስ?
ተይ እባክሽ። ዳንሰኛው ባሌማ በዳንስ ከሰው አንሼ እንዳልታይና የቤት ኪራይ እንዲከፍልልኝ በጊዜ ጠርበሽ የሰራሽልኝ ሐውልት እንጂ ፍቅረኛ መሆን አይችልም። በዛ ላይ ደግሞ እዚች ደሳሳ ጎጆ ውስጥ እየኖርኩኝ እስቴት ያለችው ማሚ የሚገርም ቤት ውስጥ እየኖርኩ ነው ብዬ እንደዋሽ ስለረዳሽኝ ምስጋና ላንቺ ይግባሽ።
Wow bravo ቤትዬ። ምን አለች በይኝ፣ ላሞችሽ አይነጥፉ። 30,000ማ እጃችን ይገባል።
ቆይ ባይልክልንስ?
ቀላል እልክላታለሁ።
እንዴ!
ይልቁንስ አሁን ፈጠን በይና የጓደኛዬ ነው ብለሽ የኔን የባንክ account ላኪለት።
እውነትም አላፈቀርካትም። አንተ ልጅ ጅል ሆንክ እንዴ?
በእናትህ ዝም በል።
ኧረ ጅልነት በቀይ ሰው ላይ አያምርም።
ውይ እኔ አላምንም። አቦ እግዚአብሔር ይስጠው። 30,000 ብር እንደዚህ እንደ ቀልድ። የኔ ቆንጆ አሁንማ እንዴት አባቱ እንደናፈቀኝ።
አይ ቤትዬ ዝም ብለሽ እኮ ነው እንዴ። ምን አላት? ወንድ እኮ ነው። ዝሆን የሚያህል ብር ላለው ሰው ጭራውን እንደመስጠት ማለት ነው። ከዛ በፊት ግን እንዴት እንደደበረኝ እንዴ ቤትዬ፣ ፍንጥር አንድ ሁለት እንበል እንጂ። ማን ንዳው ሹፌር
ወዴት ነው የሚነዳው? ቆይ በዚህ ብር ነው አንድ ሁለት የምንለው?
ኧረ እባክሽ ሁሉንም ለቤት ኪራይ ልትከፊው ባልሆነ እንዴ። ይልቁንስ እንሂድ እናቴ፣ ንዳው።
ያዋከቡት ነገር ምዕራፍ አያገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ።
ወይኔ እኔ የምለው ሰከርሽ እንዴ? አንቺ ሰከርሻ፣ እኔ አልሰከርኩም። ምንድን ነው የደበረሽ ነገር አለ? ከፈለግሽ ቤት መቀየር እንችላለን።
በቃ በቃ የኔ ቆንጆ በጣም ወጪ እያበዛን ነው። ተበድረን ያመጣነው በሙሉ እንጠጣበት እንዴ?
መበደር ብርቅ ነው እንዴ? እንኳን እኛ መንግስትም ይበደራል። ይልቅ አትነጅሽን ልጠጣበት። Cheers።
ያዋከቡት ነገር ምዕራፍ አገኙ።
አስተናጋጅ ይቅርታ፣ ቤቱ ያመሻል እንዴ? እሺ፣ ዛሬ የሚገቡ ሰዎች እንዳለ ሂሳብ በእኔ ነው። የሁላችሁም ሂሳብ በእኔ ነው። Cheers።
አንቺ ልጅ ምን ነክቶሻል?
በአንድ ቀን 30 ሺህ ብር፣ 30 ሺህ ብር በአንድ ቀን ያልቃል? በእግዚአብሔር።
ምንድነው እንደዚህ የሚያደርግሽ ነገር? ቆይ
አንቺ ዝም በይ በእግዚአብሔር። ትንሽ እንኳን አታፍሪም? 30 ሺህ ብሬን የትም በረሃ ላይ በትነሽ። አዎ በረሃ ላይ፣ ያውም እንደ ዓለም ዋንጫ ኳታር በረሃ ላይ ነው እንዴ። ትንሽ እንኳን አትጸጸችም? የኔ ፊፋ።
እንዴ እኔ ነኛ በር ሳይኖረኝ ከበር መልስ የጋበዝኩት።
ዝም በይ እሺ፣ አፍሽን አትክፈች። አንቺ ቆይ ባህሪን ስታቂ እንዴት መጠጥ ቤት ይዘሽን ትሄጃለሽ? ለነሳራ ስትጠጣ አብሾ አለባት አብሾ አምናት ያልሽ ታምኝ የለ?
Baby እንደዚህ አትሁኝ።
እስኪ ዝም በል በቃ።
ታይ ታይ ቤትዬ፣ እኔ ለአንቺ እንደ ልብሽ የምታንቀሳቀሽኝ puppet ሽ ነኝ አይደል?
እና ከፋሽ ከፈለሽ ያው መንገዱ ጥርግ ማለት ትችላለሽ። ዝም በል።
እንዴ አንተ ለምን አትተዋቸውም? በቃ የግል ጉዳያቸው ነው፣ ተዋቸው በቃ።
ነው እንደ ጀማሪ ጎረምሳ ፍቅር አለቀብሽ።
እንዴ የምሯን ነው እንዴ?
አሃ ትሄዳ። እኔ አንድ ነገር ልንገርሽ፣ ሳስበው እንደውም ጠላትሽ እንጂ ወዳጅሽ ልትሆን አትችልም። አይገርምሽ?
ፍቅር በእናትህ ሂድና ይቅርታ ጠይቃትና።
እንዴ እሱ ለምንድን ነው ይቅርታ የሚጠይቃት?
እስኪ ዝም በል።
አንቺ አይደለሽ እንዴ አስቀየምሻት እንዴ? ወይ እንደ ደብዳቤ ስለብለሽ ፈርሚለትና ሄዶ ይቅርታ ጠይቆ ያምጣት።
ናቲ ናቲ።
አንተ ለምን አታርፍም
እንዴ? አንተ ምን ሆነህ ነው
እንዴ? አንቺ አያሳዝንሽም ልጁ ግን?
ሰው ለፍቅረኛው ስንት ነገር ይሰራ የለ?
ይሄ ልጅ ቆይሽ፣ ይሄ ልጅ እንደ ልጁ baby አለሽ፣ እንደ እናቱ mommy ይበልሽ።
ወይ 30,000 ብር፣ ወይ 30,000 ብር። ጉዳዩ በቃ ኦንላይን ላይ 30,000 ብር ገባ ማለት ነው። አይ አምላኬ፣ አይ አምላኬ። ድሮ እኛ ሰባተኛ በ7 ብር 777 ጊዜ እንደ ባግዳድ እንዳልደበደብ ነው። አሁን 30,000 ብር ገባ። ምን ነው አምላኬ በዚህ ዘመን ሴት አድርገህ ብትፈጥረኝ፣ ያሪስ ተገዝቶልኝ፣ በርገር በልቼ፣ ካርድ ተሞልቶልኝ፣ ምንም እኮ deodorant ተገዝቶልኝ፣ ሽቶ ተገዝቶልኝ፣ chapstick፣ brass፣ በምን ቅጡ እንዴ!
ወይ ጉዳዩ ቀርቶ ምን ነበር ትክክለኛ ማንነቷን እንኳን ባሳወቀች።
ወዳ ነው ማታሳውቀው። የሶስት ሰንጋ ሂሳብ እኮ ነው የተከፈላት። እንዲያውም አሁን ጻፍላት፣ አብረን እንደር በላት፣ ጻፍላት። ዳይ እሱ ካልገባት አንቺ ከታች እኔ ከላይ ሆኜ እንተኛ በላት። ሴቶች እንተኛ የሚላቸውን ወንድ ይወዳሉ።
አትሳሳት። ገንዘቡን የሰጧት ለፍቅር እንጂ ለሌላ ነገር አይደለም።
ወይ አምላኬ፣ ወይ ለፍቅር። አሁን ለፍቅር ደብዳቤ መጻፍ አነሰው? ለፍቅር ሬዲዮ ፕሮግራም ላይ ዘፈን መምረጥ አነሰው? እንዴት ነው ለፍቅር 30,000 ብር? አንተ ሰውዬ ያማሃል እንዴ? እንዴ 30,000 ብር እኮ ትልቅ ገንዘብ ነው። ይኸውልህ በ30,000 ብር እንኳን ፍቅር ጸብ መግዛት ትችላለህ። ሁለት ትላልቅ ፍቅር ገዝተህ ሁለት ትንሽ ፍቅር ሁሉ ይመረቅልሃል በ30,000 ብር። ደግሞ ማን ነው በዚህ ዘመን ልቡን በፌስቡክ ላወቃት ሴት አሳልፎ የሚሰጠው? አትጃጃል።
አንተ እኮ ዝም ብለህ እኮ ነው ያልበላህን እንትን የምትለው።
Baby ልካኝ እኮ ነው።
እሷ ብትልክስ?
ቤትዬ አስቀየምኩሽ አይደል? በጣም ይቅርታ።
ችግር የለም። አንቺ አይደለሽም፣ ድህነቴ ነው ጠላቴ።
በእናትሽ እንደዛ አትበይ። እኔ እኮ አስቤበት አይደለም። በዛ ላይ ደግሞ ብሩን እንዴት ሆነን እንዳመጣ ነው ታውቂ የለ? እኔ አንገቴ ልድፋ፣ አንገትሽን አስደፋውሽ አይደል? ሁለተኛ እንደዚህ አይነት ስህተት አልሰራም። እኔ እኮ ስናደድ የምናገረውን አላውቅም።
እንዲህ አንገቴ እንዳስደፋሽኝ የምትኖር ይመስሎሻል? በቅርቡ እኔ ስስቅ አንቺ ታለቅሻለሽ። ቱ ምን አለች ሄለን ትያለሽ።
በቃ baby፣ እስከ ዛሬ እንደኖርሽ ትኖሪያለሽ። ያው የቤት ኪራዩን እኔ እከፍላለሁ።
ምን ልሁንልህ የኔ ማር?
ሚስት።
እንዴ እንዴ፣ በ2,000 ብር የቤት ኪራይ ሚስት አለ እንዴ?
ኧረ ዝም በይው በእናትሽ። ይሄ እንደ ፌስቡኩ ባልሽ 30,000።
ባል።
ባልሽ?
ያ ምን ባል ነው?
ባል አልሽ እንዴ?
ያ ምን ማንም ምንድነው? ምን በቃ እባክህ አፍህን ዝጋ።
ሰማሁ እኮ ባል አለች አይደል?
እሺ።
Okay የኔ ቆንጆ፣ በቃ ጭቅጭቁ ይቅርና የማናገረው እምቢ።
አልበላም።
Baby።
አልበላም፣ በቃኝ።
በእግዚአብሔር በእግዚአብሔር baby።
አልበላም አልኩህ አይደል? ምን እንዳስጠላኝ ታውቃለህ? መብላት፣ መጠጣት፣ ያለ ተቃውሞ የምትፈልገውን ነገር ማድረግ፣ መተኛት፣ እንደገና መነሳት አይደብርም?
እባክሽ ለድብርት መላ ተገኝቶለታል።
ምን አይነት መላ?
ስብሰባ።
ስብሰባ።
Baby።
ስብሰባ።
እውነቱን እኮ ነው እንዴ። የናጠጡ ቅልጥጥ ያሉ የቦሌ ልጆች ደብረ ዘይት ጸረ ድብርት ስብሰባ ከጀመሩ ቆዩ።
ኧረ እባክህ።
መግቢያ $50 አለው። ትቀጫለሽ?
አፍዬን ትከፍለኛለህ?
እ?
እናቴ ደወለች። Hello፣ ወይዬ ማሚ፣ ምን አልሽ? አዎ ገብቻለሁ፣ ተከራይቻለሁ። ፎቶ እሺ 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 እሺ፣ በቃ ልክልሻለሁ። እሺ። ወይኔ ጉዴ!
ምን ነው?
አዲሱ ቤትሽ ውስጥ የተነሳሻቸውን ፎቶዎች ኢሜል አድርጊልኝ አለች።
ወይኔ።
በቃ ቤቱ መከራየታችን ግድ ነው።
እሱማ ካልሆነ ታዲያ
ናቲ፣ 30,000 ብር ይኖርሃል?
እ?
ምን ነው እንደዚህ ያስደነግጣል እንዴ? 30,000 ብር።
ምን ነው baby? 30,000 ብር እቁብ ግባ ተዘጋጅ ምናምን ይባላል።
ሆ በይኒድ ለ30,000 ብር እቁብ ምናምን እድር ይላል እንዴ?
30,000 ሳይኖርሽ።
Baby ዬ፣ እኔ መች ካፌ ክፉ ወጣ?
30,000 ብር ስለተጠየቅክ አይደል ቢኪኒን የምታንጣጣብኝ?
Baby ዬ፣ ሌላ የዳንስ style ይዤ መጥቻለሁ። ላሳይሽ?
ደነስ። የኔ ማር፣ ለችግሬ በመድረስ ላንተ ያለኝን ቦታ የምገልጽበት ቃላት አጣሁ።
የኔ ማር፣ ከማርም ማር የ30,000 ብር 30 ስልቻ ነው። አሁን የአዳሩን ጉዳይ እንዴት አረግሽው ብለህ ጻፍላት።
እኔ ግን ወንዶች አዳር እንዴት ነው ቀለል የሚያደርጉት? በእግዚአብሔር እንደ እናት ፀጉርሽን እያሹ የሚያድሩ አይመስሉም? ቁም ስቅልሽን እያሳዩ ለማደር።
ኧረ እባክሽ በየካፌውና በየሬስቶራንቱ እየወሰድን የምንጋብዘው አገልግልስ ለዚህ ነገር እንኳን አገልግሉን እንጂ።
ቀልደኛ። አዳሩ ቀርቶበት ስምና ስልክ ቁጥር በቅጡ በተሰጠ ዘሎ አልጋ ላይ ጉብ ይላል እንዴ?
ግን ከወደደኝ ምን አለበት አብሬው ባድር።
ተሸውደሻል ጓደኛዬ። በዚህ ልጅ መጠቀም ያለብሽን ያህል መች ተጠቀምሽና?
ከዚህ በላይ ግን አያሳዝንሽም? እንዴ ያለ ስስት እኮ ነው 30,000 ብሩን ካስቀመጠበት ላይ ብድግ አድርጎ የሰጠን።
ኧረ እባክሽ።
ቆይ በዚህ ጊዜ ግን እንደዚህ አይነት ሰው አለ? እኔ አታስዋሽኝና ከቀን ቀን ለሱ ያለኝ አመለካከት እየጨመረ መጣ።
አሁን እያሳሰበኝ ያለው ምን እንደሆነ ታውቂያለሽ?
እሺ።
በአካል ምን አይነት ሰው ይሆን?
ምን አይነት ሰው ትጠብቂያለሽ?
ጠይም ዘለግ ያለ።
ጎራዴ ታጣቂ አልመስልም፣ አጭር አብሯጣት የምመስል ወይንም የጀላቲ እንጨት ነው የምመስለው ብለህ ጻፍላት።
አይደለም አይደለም፣ ይኸውልህ ከጎሬላ ትንሽ ነው መለስ የምለው። በጣም ቆንጆ ወንድ እንዳትጠብቂ።
አንድ ሀሳብ መጣልኝ። አብረን ለማደር የመጨረሻ assignment ብሰጥክስ ወይ?
ይኸው ደግሞ እቴጌ ምን ይሉ ይሆን? እንስማቸው።
እንደገና የ30,000 ብር ቤት ተከራይ ልበለው?
አልወጣኝም።
በፍቅር እንደ በቆሎ የጠበስኩ ስናቲም የለኝም ብሎኛል። እሺ።
እኔ አልኩት ቆይ የኮምፒውተር እውቀት አለው ምናምን አላልሽኝም? እኔ አልኩት ፎቶሽን በ flash ላኪለትና ምርጥ የሀብታም ቤት ፈልጎ በ Photoshop የራስሽ ቤት አስመስሎ ይስራልሽ። አዎ፣ በዚያውም ምን ያህል እንደሚወድሽ ታውቂያለሽ። እሺ ቆይ እናትሽ ፎቶ ተነስተሽ ላኪልኝ አይደል ያሉሽ? በቃ ስትፈልጊ የሀብታም አልጋ ላይ ፈልሰስ ብለሽ፣ ስትፈልጊ ደግሞ green area ያለው ግቢ ላይ አየር eat እያደረግሽ፣
ስፈልግ ደግሞ ሶፋ ላይ ቁጭ ብዬ chat እያደረኩ በለ እንዴት አቦ ደስ ይላል። Thank you ጓደኛዬ፣ በጣም ነው የማመሰግነው። ያን እናት የተባለው ልጅ ግን አይኑን ማየት አልፈልግም ካሁን በኋላ።
እንጂ ቆይ መቼ እሱ እንደ ሸንኮራ ተመጦ አለቀና። ይኸውልሽ ቆንጆ፣ ወንድ ልጅ የኪሱ ስኳር እስካላለቀ ድረስ ወዴትም መሄድ አይቻልም። ይልቅ አሁን ቶሎ chat አድርጊና እዛ ምንድነው ጸረ ድብርት ነው ምናምን ያላችሁበት ስብሰባ ወደዛ ብንሄድ ይሻላል።
ወይኔ ለካ እሱም አለ።
እና ቶሎ በይ።
መግቢያ $50፣ $50።
እና ለሱ ነው የታወቀ ለሱ እናት ያለልሽ። አየሽ ቤትዬ፣ በደህና ቀን ያስቀመጡት እቃ እንደዚህ ያገለግላል።
እቃ።
እናቴ እቃ።
ውዴ፣ ይህ የፍቅር መመዘኛ ጥያቄ ነው። ተነስተህ 4 ኪሎ አካባቢ ወደሚገኘው ቱሪስት ሆቴል ሂድ። በር ላይ ፎቶዎችን በ flash ይዞ አንድ ህፃን ይጠብቅሃል። እንግዲህ በ Photoshop እውቀትህ የሚያምር የሀብታም ቤት መኖሪያ ውስጥ እንደምትከተኝ አልጠራጠርም። ፍቅር፣ መቼም ለበዓልና ለ birthday በፌስቡክ በምትልክልኝ ግራፊክሶች የ Photoshop እውቀትን ተረድቻለሁ። እወድሃለሁ።
ቀች ልጅ ልታሳብደኝ ነው።
ልታሳብደን ነው በል እንጂ ጨርቃችንን ልታስጥለን ነው። መጀመሪያውኑ ነግሬሃለሁ። የትም ለማታውቃት ሴት ልብህንና ማንነትን አታሳውቅ አላልኩም? አሁን ውሳኔ ምንድን ነው?
በቃ ቀጥታ ጉዞ ወደ ቱሪስት በር ላይ።
በቃ ጉዞ ወደ ቱሪስት። ሌላ 30,000 ብር አለ ካለሽ? አሁን እባክህ ደብሮኛል። እዛ ወደ ጸረ ድብርት ማህበራችን እንሂድ። አንተማ ምን አለብህ? ምንም እኮ አንተ እኮ ችግር የለብህ። እዚህ የምትጎረጉረው ነገር አለ ምናምን።
እሺ በቃ እኮ ደርሰን ስንጨርስ ወደ አንተ ጋር እንሄዳለን።
በቃ እሺ እንሂድ። ቲሸርት ምናምን እንቀይራ።
እሺ thank you።
ቲሸርት ይዘህልኛል እኔ።
እሺ።
ተደብቄም ቢሆን ዛሬ ባሌ ላየው ነው።
የፌስቡኩ ባልሽ ዛሬ ይታይልሻል።
እንዴ ህፃን ልጅ ወይኔ ሰራልኝ አይደል?
Personally, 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 personally.
Personally, I rock your body. I promise you go home, you won't tell daddy. I give it to you like you never had it. Screaming, church, like speaking Chinese. Now waiting me this. Personally, I rock your body. I promise you go home, you won't tell daddy. I give it to you like you never had it. Screaming, church, like speaking Chinese. Now waiting me this. Back a boom boom. Now waiting I see. Zaga, but she no one be. She talks, so she no one leave. I no go lie, the things within my mind. When I see you dancing, girl, you got me high. And if you wanna try, make a good day tonight. 'Cause I'm in the mood. As long as you're feeling the groove, I deal with you. Personally, personal, personally, personally, personal, personally. I go deal with you. Personally, personal, personally, personally.
ይቅርታ ዲጄው አንዴ። This is the sound of ጸረ ድብርት። እነሆ ሁላችንም 50 ዶላራችንን ሆጭ አድርገን እዚህ የተገናኘ ነው። ያው የሀብታም ልጅ ስለመሆናችንና የሀብታም ልጅ መሆን ከመጠን በላይ ያለፈ እንክብካቤ ስላደረሰብን መንገላታት ለመወያየት ነው። ያው እንደምታውቁት እኔ ለምሳሌ ስራ ስራ ብትሉኝ ስራ መስራት አልወድም። ምክንያቱም ባህልና አስተዳደግ ያላመጣብኝን ባህሪ ኬት አመጣዋለሁ። ይህንን የጸረ ድብርት አባል ለማቋቋም ያው በእኔ ሚኪያስ ተረፈና በእህቴ ሩት አማካኝነት እና ታዲያ ምን ልበልሽ?
እህቴ አትበለኝ። ያው ሁላችሁም እንደምታውቁት ማንነቱ ከማይታወቅ ሰው አርግዣለሁ።
ተደፍረሽ ነው ታዲያ?
ተደፍረሽ?
እና ታዲያ እንደ ዶሮ በንፋስ ታረግዣለሽ እንዴ? ይቅርታ እህቴ፣ አዲስ ገቢዎች ናቸው መሰለኝ እዛ ጋር። አዎ። እስቲ ወደዚህ የጸረ ድብርት አባልነት ለመቀላቀል ያመጣሽን ሀሳብ አንዴ ብትገልጪልን።
ያው ያለ አንዳች ድካም መሰረታዊ ነገሮቹ ሲሟሉልህ እቺ ዓለም በጣም ታስጠላለች። በጣም።
እርግጥ ነው ሁላችንም ያለነው በሱስና በድብርት ውስጥ ነው። ግን የኛ ዓላማ ምንድነው? ለአባሎቻችን ያው ከሱስና ከድብርት የጸዳ ማህበራዊ ደስታ መፍጠር ነው። ለምሳሌ ይህን ተመልከቱ። ከማርገዜ በፊት ጊዜን የት እንደማሳልፍ ሁሉ ግራ ይገባኝ ነበር። አሁን ግን ያው ካረገዝኩ በኋላ አባቱ ማን ነው ብዬ ሳስብ ቀኑ መሽቶ ይነጋል። ያው ሁላችሁም እንደምታውቁት ማንነቱ ከማይታወቅ ሰው አርግዣለሁ።
Zaga, but she no one be. She talks, so she no one leave. I no go lie, the things within my mind. When I see you dancing, girl, you got me high. And if you wanna try, make a good day tonight.
የኔ ቆንጆ ተመልሰሽ ስለመጣሽ ለተሰማኝ ደስታ ጋባዥ እኔ ነኝ። የፈለጋችሁትን ጠጡ።
Personally, personally, personal, personally, I go deal with you personally.
ሳሚ ምን አይነት ጅል ነው? $50 ስላስፈለገን እንጂ እሱን ፈልገን የመጣን መስሎታል።
አይገርምሽም?
I go deal with you personally, professionally. I see what you're doing intentionally. Get me want it physically, so give it to me, give it to me radically, emotionally, psychologically.
ወዬ ወዬ ወዬ፣ እንዴት ናችሁ? ሰላም ነው? አንቺ የቸኮላት ገንፎ አይደል እንዴ የምትመስዪው?
እና ትንሽ ጥሩ እንዴ? ለምን? እስኪ የጫማ ቁጥርሽን እዚሽ ላይ መታ መታ አድርጊያት። ችግር የለውም። ስንት ነው?
I go deal with you personally, personal, personally, personally, personal, personally. I go deal with you personally, personal, personally.
ምንድን ነው አብሯችሁ ያለው ልጅ የባህል ሐኪም ነው የሚመስለው። የመጨረሻ ይወዛወዛል።
በጣም ይከብዳል።
ሲጨንቅ በእናትህ እዛ ጋር ሆኖ እኮ እንዴት ያስጠላል።
ይከብዳል። ምንድን ነው አስጠኝሽ ነው?
በጣም ነው እናንተ የምታምሩት። አባሩት። አይ
አልፈልግም አልኩህ አይደለ? ምኑ ደረቅ ነው ተማማሙት።
አይ እንዴት ናችሁ?
እሺ የኔ እርጥብ
ሰላም ነው? እንዴት ነሽ? በቃ እዛ ነው የጥርስ ሐኪም ነኝ።
I no go lie, the things within my mind. When I see you dancing, girl, you got me high. And if you want
ምንድን ነው የሚልሽ?
አብረን ካልደነስን ብሎ ድርቅ አይልም መሰል። እኔ ደግሞ ደናሽ ባል ስላለኝ አስደናሽ አያስፈልገኝም አልኩት። ምኑ ደረቅ ነው ደነስ። ቆይ ግን አንተ የት ጥለኸኝ ሄደህ ነው እንዲህ የጀማሪ ጎረምሳ ጅንጀና መለማመጃ የምታደርገኝ?
የኔ ቆንጆ ዘፋኙ አንዴ ላናግር ብሎ ጠርቶኛል።
ለምንድን ነው የሚያናግርህ?
በቅርቡ ነጠላ ዜማ ስለምለቅ እዛ ላይ ክሊፕ ትሰራልኛለህ ምናምን ነገር አለ።
እሺ እንዳትለው፣ ሆሞዎች በዝተዋል። በኋላ ቢያበላሸን የለውበትም። Hello፣
ይኸውልሽ ምልልሽ መሰለሽ ሐይቁ ዳርቻ እየጠበቅንሽ ነበረ።
ማን ነው?
ውይ ሰምራትዬ እንዴት ነሽ?
ከቻልሽ ጓደኛሽንም ይዘሻት ነይ።
እሺ እሺ፣ ሄሉና እሺ እሺ፣ ስምረትዬ መጣን መጣን፣ እዛ በር ላይ ጠብቂኝ። እሺ ነይ ነይ፣ ስምረት ነይ፣ መጣን።
የት ሄዱ?
እሺ
በእናትሽ እንደንስበት።
ነይ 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 ነይ።
Personally, personally, I go deal with you.
Nice to meet you ይላሉ ሱዳኖች።
እኔም ስላገኘው ደስ ብሎኛል።
አንቺም እንደ ጓደኛሽ የወንድ ጓደኛ ካለሽ፣ ማለት እጮኛ ካለሽ ቀድመሽ ብታሳውቂን አይከፋም።
ለጊዜው ብቸኛ ነኝ። ቅድም ያየውን ዳንሰኛውን አይተህ ከሆነ ይወደኛል እንጂ እኔ አልወደውም።
ያንተንም ማወቅ ብችል ፍቅረኛ አለች?
የምነግርሽ አንድ እውነት ቢኖር በምናብ የሰገድኩላት ልጅ ነበረች።
ነበረች።
Yeah፣ አሁንም አለች። ግን ካሁን በኋላ እንድትኖር አልፈልግም። ምክንያቱም የሆነ ከአፍቃሪ የማይጠበቅ huge assignment ኦችን ትሰጠኛለች። እንደውም አንዳንድ ጊዜ ሳስበው የሆነ mood እያዘችብኝ እንጂ የወደደችኝም አይመስለኝም።
ማለት?
አይ ስለዚህ ጉዳይ እንድነግርሽ አታስገድጂኝ። በቃ ለእኔ ካለሽ እኔ ብትሆኚ ደስ ይለኛል።
እኔም ደስ ይለኛል።
ኧረ የሰው ዕቃ አደከኩት እኮ እባክሽ።
ምነው?
ምን ነው?
አይ ምንም ምንም አይደለም።
እንዲሁም አይደለም። Vibrate አደረግሽ እኮ።
እንዲህ አይነት flash allergic ነኝ።
Allergic? ኦ ታዲያ ምን ነው አይባላም እኮ እ? የሚባላ መስሎሽ ነው? አይባላም፣ አይባላም።
ምን መሰለክ እንደዚህ በጣም አብዝቼ ሳይ አይኔ ክፉኛ ያብጣል።
ታዲያ አሸዋለሁ ምን ጋበጠ በባዝሊን አድርጌ በደንብ ካሸሁት አተነፍስልሻለሁ።
ምን ነው ይሄን ያህል ያስቃል?
አይ፣ ትንሽ ስላልመሰለኝ።
ይሄ ማን ነው?
የማንስ ቢሆን ምን አገባሽ? የአንዲት ቀበጥ ሴት ፎቶን edit ለማድረግ የሁሉ መሰቃየት አለብን እንዴ? በእናትሽ።
የማን የቤቲ?
ቤቲ።
አይ ይቅርታ፣ በጣም ይቅርታ።
No chest ኤ ኧረ በስንት ጂም የመጣ ሰውነትን በእናትሽ ይወጣ ነው ይነዝረኛል ብዙ ጊዜ chest ኤ ሲነኩኝ። ለነገሩ ገና ተቀበል ነው እንጂ ከፍተን አላየነው። መልኳ ጥሩ ይሆናል ብዬ ገምታለሁ። እንዲያውም ከፈራሽ ላርቅልሽ። ይኸው እዚህ ጋር አድርጌዋለሁ።
እሺ ጥሩ መጣሁ።
ወዴት ነሽ?
ሽንት ቤት።
ምነው ሽንት? እሺ እሺ፣ እጫወታለሁ።
ተጫወት። እሺ
እሺ። ሽንት ቤት እኮ በዛ ነው። ሳሎን ቤቱ ሽንት ቤቱ በዚህ ነው፣ በዚህ ነው ሽንት ቤቱ፣ በዚህ ነው ሽንት ቤቱ። ሳሎን ነው በዚህ። Oh my God!
ይቅርታ አስደነገጥኩ አይደል?
ብብቴ ጋር ምን ታደርጊያለሽ?
ሶፍት እኮ ፈልጌ ነው።
እና ብብቴ soft ነው እንዴ? አንቺ ደግሞ ምን
በጣም እብድ ነች እኮ እንዴ።
ኧረ ወይ
አስደነገጥኳት። ምንድን ነው ደግሞ?
ምን ነው አይኔ ላይ አይኔ ያምራል አይደል?
ይቅርታ በጣም። Okay፣ አገኘሁ። መጣሁ። እሺ።
Okay። እንዴት ነህ? ምን አውቃለሁ፣ ሽንት ቤት ብላ ዳሳኝ ሄደች።
በስመ አብ አቦ ልጅቷ smart ነበረች። ምን ዋጋ አለው በእናትህ።
ተመቻቻችሁ አይደለ? አሁን ደግሞ እንደምንም ማሳመን አብረሃት ብታድር አለቀ ነገሩ፣ አለቀ ደቀቀ። ይሄ የኮምፒውተር መጎርጎሩን ትተውና ሌላ ነገር ነበረ በቃ እ?
አንድ ነገር ልንገር፣ ምን እንደሆነ አላውቅም። የፌስቡኳ ቺጋ ነበር እንዳለ መንፈሴ በድኔ ነበር እሷን የሚያወራት።
አየው፣ ይሄ ነው እኮ ችግራችን። እኛ እንኩ ሲሉን አንወድም። በቃ የግድ መጋበዝ አለብን። ባንክ ያለው ብራችን ማለቅ አለበት። ፊት ለፊት ላይ የመጣልን ነገር አትበላም፣ በሳህን አድርጋ ታምጣልህ።
ይሆናል ግን አንድ ነገር ልንገር፣ ከሴት ልጅ ገላ ይልቅ በአሁኑ ሰዓት ይሆናል ላይ የኮምፒውተር ገላ ላይ አፍጦ ማደርን ነው የናፈኩት።
ኮምፒውተሩን ይዘው አታድር።
Flash ኡስ?
አለ።
ምን ነው? ምን ሆነ?
አቁመው፣ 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 አቁመው።
ምን ሆነ?
እሺ እንግዲህ መደሰታችን ይቀጥላል።
አዎ ያው ሁላችሁም እንደምታውቁት
Ladies and gentlemen, ladies and gentlemen, you are now tuned in to the best. Jazzy Fizzle, Keith Sweat. Whoa, whoa. Shake your ass, got the piss out the pants. I want you.
Looking so exotic, girl. Your hips so hypnotic, girl. Hey, I wanna know, can I get at you? It's crazy how you make me feel. Girl, you got that sex appeal. Hey, I wanna know, can I get at you? Can I get at
እሺ ታዲያ
እኔ እዚህ ጋር ነው ያደረኩት። እንደው የቴክኖሎጂ ነገር ሄዶ እንዳይሆን።
እና ታዲያ ካስቀምጥበት አንሷ።
ምንድን ነው የምትለኝ?
እና አንተ ምን ያህል እንደምወዳት እያወቅህ እንደ ፈተና ያቀረበችልኝ እንደሆነ እያወቅህ ነው የሆነ
አንተ ደግሞ ስታፈቅር እንደ ህንድ actor ነው።
ይሄ ማን ነው?
የማንስ ቢሆን ምን አገባሽ?
እንዲህ አይነት flash allergic ነኝ።
Oh my God, eureka!
ምን ማለት ነው?
በግሪክኛ አገኘሁት ማለት ነው። ራሷን የወሰደችው።
ማ ሄሉ?
አዎ የቅድሟ ልጅ።
ምንድን ነው?
ወይኔ አንቺ ልጅ ግን እዚህ ፌስቡክ ላይ ተጥደሻል አይደለ?
ምንድን ነው?
ኧረ በእናትሽ ተነሽ እንውጣ።
የት ነው የምንወጣው?
ተነሺ፣ ሁለታችንም ስልካችንን አጥፍተን መውጣት አለብን።
ለምንድን ነው ስልኬን የማጠፋው?
ናቲ አብሮሽ ለማደር እያሰበ ነው።
ይሄማ በጭራሽ አይሆንም። እኔ ከፌስቡክ ባሌ ጋር እያወራሁ ማደር ፈልጋለሁ።
ኧረ በእግዚአብሔር ተነሽ። ምን ነካታል ይህች ልጅ?
የሆነ ማንጊያ ቤት እንሂድና በቃ እዛ chat እያደረግን እንደር።
ምንም ችግር የለም። ተነሽ ለባብሽ፣ ተነሽ ተነሽ።
Switch off ነው።
ወይኔ flash። ቆይ እንዴት ሰጣት?
እኔ ምን አውቃለሁ? Allergic ምናምን ብላ ነካክታኝ ይሆናል።
እና allergic የመጥላት እንጂ የመውደድ ምልክት ነው እንዴ? ደደብ።
ይኸውልህ አንድ ሰው አንድን ነገር አጥብቆ ከጠላው አጥብቆ እንደሚወደው ማወቅ አለብን።
እሺ እሺ፣ ቆይ አሁን አድራሻው የት ነው የሚገኘው?
እኛ ማህበር አባል አይደለች? ለምን ሄደን attendance ኡ ላይ አናየውም?
ማን ነበር ያስፈረማት?
ሚኪ?
No, no, no፣ ሩት ጋር ነው ያለው። ሩት ጋር ልደውልላት። Shit! ዛሬ ምንድን ነው ለሁሉም switch off ታድሏል እንዴ?
እሺ፣ ሌላ አድራሻዋን አታውቅም? ቆይ አንተ ቤቷን አታውቀውም?
ባውቀውስ እንድንሄድ ነው። አባቷ በጣም አርደኛ ነው። ካረገዘች በኋላ ደግሞ የመጨረሻ ቁጥጥሯ ጨምሯል።
ስማ፣
ከማርገዟ በፊት አይቆጣጠሯትም። ካረገዘች በኋላ የሁሉ ያዙ ይልቀቁኝ ምን ይባላል?
ለምን አልሸባብ ቢሮ አይሆንም? እኔ ግን እሄዳለሁ።
እንሄዳለን እና ቤቷ ለመጀመሪያ ጊዜ ነፍሰ ጡር ያስረገዙ ሰዎች ተብለን እንከሰስ እንዴ? አዲስ ህግ ልታስመሰርትብኝ ነው? ሂድ አንተ።
እሺ።
የኔ ቆንጆ፣ መቼም ዛሬ ምትሃታዊ በሆነው ዳንሴ ልብሽ ገብቼ ጉዝጉዝ ብያለሁ።
ለጊዜው ተሳክቶልሃል። በሚቀጥለው ዙር ግን በሳልና ተፎካካሪ ዳንስ ስልት ይዘህ መቅረብ ይኖርብሃል።
ስለዚህ ዛሬ አብሬሽ የማድርበት green card ተሰጥቶኛል ማለት ነው።
ዛሬ አብረን ማደር የምንችል አይመስለኝም። ግን
ግን
ነገሬ ካንተ ጋር ስላልሆነ ለጊዜው remote የት አለ? Thank you. Mute ላይ አድርጌያለሁ። Okay።
ምን አለ አንተ ዝም ብትል። ዝም በል ከተባልክ ዝም ነው። Mute ላይ አይደለም ሞት ላይ ቢያደርጉ በቃ መቻል ነው።
ተረጋጉ guys። ለጊዜው ቤቴን ፈቅጄላችኋለሁ። የምትፈልጉትን ስራ መስራት ትችላላችሁ። ከይቅርታ ጋር ከግብረ ሰዶም ውጭ ማንኛውንም ስራ። ናትዬ፣ የምሄድበት ቦታ ስላለኝ ነው። እሺ? ደህና እደር።
የት ልትሄጂ ነው?
ምን አገባ?
አይ እንደዚህ ሆነሽ ብርድ እንዳይመታሽ የሆነ ነገር ደርቢ ብዬ ነው የኔ ቆንጆ።
አባወራም እኮ ነው።
ወይኔ።
ሰዶም እንዳታደርጉት ነገር ነው። ደግሞ እኮ ልክ እንደ ቤቷ ቤቴን ፈቅጄላችኋለሁ ምናምን ትላለች አይደል? እንዲህ እያደረገችም ትወዳታለህ አይደል?
በጣም።
ውደዳት። ምናልባት የሆነ በመጥረቢያ እንዲህ ልትሰነጥቅብህ ብትመጣም ውደዳት። እሺ።
መንፈስ አለ እዚህ ቤት፣ መንፈስ አለ። መንፈስ አለ።
ሁላችሁም እንደምታውቁት
ማንነቱ ከማይታወቅ ሰው አርግዘሻል።
እንዳትበላሽ፣
እንዳትበላሽ።
እንዳትበላሽ።
ነይ ጃዝ፣ ያዡ ያዡ
ያዡ።
እሱም እባክህ የወረቀት ላይ አሻንጉሊት ግደልበት።
Fire!
ቆይ ግን ምን ልታደርግ ነው የመጣው?
አንተ ምን ቤት ነው? ምን አገባ?
ከፍተኛ ቁጥጥር በሚደረግላት ነፍሰ ጡር ቤት ውስጥ artificial ሽጉጥ ይዘህ በመገኘት በወንጀል ትጠየቃለህ።
ተረጋጋ።
አልረጋጋም። በሰው ነፍስ ላይ በመጣ አደጋ አልረጋጋም።
ይኸውልህ እንግዲያውስ ያበጠ ፈንዳ ለማመን ነው የመጣሁት።
ምን?
አዎ፣ በገሃድ ሰው በተሰበሰበበት የካድኩትን ልጄን የአባትነት እምነት ክደት ቃሌ ለማረጋገጥ ነው የመጣሁት። እመኚኝ ሩት፣ ያኔ በስካር መንፈስ ልባላልሽም እንጂ ክብርሽን አሳልፈሽ ስጠሽ ለእኔ ነበር።
ወይኔ ጉዴ! ማንነቱ ከሚታወቅ ሰው ላደርግ ነው።
አዎ።
ጠጪ። በዚህ ሰዓት ቀዝቀዝ ያለ ነገር አለ። በውድ የተገዛ ነገር ታባክኛለሽ።
እንጂ አንተ ምን ሆነህ ነው?
በእናትህ
እስኪ በእናትህ
ተዋት እባክህ።
ምን ሆነህ ነው እንደዚህ?
እንደለመደችው ተንበጫብጫ ነው አልኩህ እኮ።
ወይኔ
በእናትህ አሁን ተዋት። እኔ እንደለመድኩት ያው ተሸክሜ እዛ ቤቷ አደርሳታለሁ።
ስለምቸኩል እንጂ አክስ ነበር። በእናትህ ምን ላድርግሽ? በእናትህ
ተወው፣ እኔ እወስዳታለሁ። አንተ ተወው። አንተ ወደ ቤት ሂድ፣ እኔ እወስዳታለሁ። እኔ ለምጄዋለሁ። ስራዬ አይደል እንዴ?
ኧረ በእናትህ
ተወው እሺ በለኝ በቃ። አንተ ወደ ቤት ሂድ፣ መሽቶብሃል።
እሺ፣ take care አድርጋት በቃ።
እሺ። ልክ ነህ። አንተ ነበርክ ማለት ነው አስገድደህ የደፈርካት።
አስገድደህ
እና ደፈረ ብሎ ውዴታ አለ።
እንዴ ቤቲ፣ የኔ ጌታ አንቺ
አባትዬ ውሾቹን እየመከረ ነው እንዲያሳድጋቸው።
አረ ተረጋጊ።
የታልና ነው የምረጋጋው? የታል እስቲ? እንኳን ፌስቡክ ላይ ላገኘው ቀርቶ text እንኳን አስቀመጣልኝ። አንቺ ነሽ ደግሞ።
ደግሞ እኔ ምን በእግዚአብሔር እኔ እኮ ደሜ መራራ ነው።
ደግሞ እኔ ምን ትያለሽ እንዴ? ጭራሽ አንቺ አይደለሽም እንዴ ከአቅሙ በላይ የሆነ assignment እንድሰጡ ያስገደድሽ? ወይኔ እንኳን ፌስቡክ ላይ ምድር ላይም ያለ አይመስለኝም።
Already written. Who we kidding, baby? Come on. The stars can't light up.
እሺ ሄለን የሚል ስሜት አለ።
ኧረ እባክህ አንተ ተረጋጋ።
ተረጋጋት በለኝ። ሰዓቱን አይተዋል?
ምን እዚህ
ደነዝ የሆነ ልጅ ነው።
ይኸው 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 ሄለን በጸሎት።
የቤት ቁጥሩና አድራሻው የት አለ? እ?
ምንድን ነው ይሄ ልጅ የሚዘላብድብኝ? አሰቃየኝ እኮ እባካችሁ።
ጌታዬ ሆይ ምን አድርጌ ነው ለማላውቀው ሰው አሳልፈህ የሰጠኝ? እሺ ምን ይሉታል እንደዚህ አይነቱን ፈተና?
ይኸውልህ ዋናው ይገኝ እንጂ ከዛ በኋላ ቤቱና አድራሻውን እናጣራለን እኛ። ለእኔስ አላሳዝንም እንዴ? ይሄን የመሰለ ሸሚዝ ሰደርያ አድርገው ልከውልኝ። እነዚህማ ውሾች በቃ ውሾች አይደሉም፣ ድሮ አንበሳ ነበሩ።
ካሁን በኋላ ቢገኝስ በየትኛው ጊዜ ነው የሚደርሰው?
ማን ነበር የጓደኛዋን ስም ያልከኝ?
ማ ቤቲ።
ቤቲ። ይኸው ይኸው ቤተልሔም አድሃኖም እ ሰፈሯ ቦሌ የቤት ቁጥር 781።
ወንዳታ ወንዳታ በቃ የሄለንን አድራሻ ቤት ጋር ልናገኘው እንችላለን። እና መኪና ውስጥ ግባ። ይሄ እኮ ዳንሰኛ ባሏ ነው። ቴሌቪዥኑ ለማን የከፈቱት?
በ soundtrack ታጅበው ነው የሚተኙት ማለት ነው። ይሄ አሳ አይመስልም።
ያኛው ደግሞ አፉን አይዘጋውም እንዴ? ክፍት አፍ።
ልድፈንልህ የዛኛው ቤት ፈልገው።
አንተ መደበስ ይፈልጋል።
Morning. Passport, please.
አይ ጥበብ።
ታስቃለች እኮ እባክህ።
Jesus ወይኔ
አንተ እንቅልፍና ሞት አንድ ነው የሚባለው እኮ እውነት ነው። አልተገነዙም እንጂ already ሞተዋል እኮ እባክህ።
በኢየሱስ ማነች?
ልዕልት ዲያና ቤቲ ነቻ።
ከ flash ኡ ላይ የወዴን ፎቶ delete አድርጋ የራሷን ጭናበታለች።
አይመስለኝም። ቤቲና ያቺ የፌስቡክ ጓደኛ አንድ አይነት ሴት ሳይሆኑ አይቀርም።
አይደረግም፣
አይደረግም። ምን ላይ ታፈጣለህ? ያው ፌስቡክ ላይ አታፈጥም እንዴ? መጀመሪያውን እኮ ነግሬሃለሁ። ለማታውቃት ሴት ልብህን ክፍት አታድርግ አላልኩም?
ነገር እከሳታለሁ።
የት ነው የምትከሳት? ፌስቡክ ማዕከላዊ ፍርድ ቤት ነው የምትከሳት? እንዲያውም አንድ ሰው እያለ የኔ ጓደኛ እሱ ይረዳሃል። እሱን እነግረዋለሁ፣ ይረዳሃል።
እሺ ምን ተሻለ?
ሞኝ እኔ አንተም በሆን ምን እንደማደርግ ታውቃለህ? ጉዳዩን የተሸፋፈነውን ነገር እስከ መጨረሻው እከተለው ነበር፣ አየው ነበር።
ማለት
ፎቶዬን Photoshop ላይ edit አድርጉልኝ አይደል ያለችው? በቃሏ መሰረት edit እናደርግላታለን። እኛን በዚህ ለመገመት ከሆነ ወይንም እኛን በዚህ ለመፈተን ከሆነ ሀሳቧ ፈተናውን በድል እንወጣለን። ከዛ ስሟንና ማንነቷን እናረጋግጣለን። ተግባባናል?
እሺ ምንድን ነው? ቆይ ተረጋጊ። እሺ
ምን ሆነሻል አንቺ ልጅ?
እሺ ክፈችው
እኮ ተረጋጊ። ቆይ ከፈት ቀስ በይ።
ምን ጉድ ነው? ክፈችውና እንየው።
ወይኔ ምን ጉድ ነው? በእግዚአብሔር ምን ሆነሽ ነው?
እሺ እሺ እሺ።
ተረጋጊ። ይሄ ፎቶ እንጂ ላኩ ያንቺ ነው እንዴ የሚያል
አይ ክፈችውና እንየውና ከዛ በኋላ የሚሆነውን ይሆናል። ወንድ እኮ ነው አጣሁት እንዴ? ፌስቡክ ከሲጋራ በላይ ሱስ የሆነበት ስራ ፈት ጊዜውን ከሌላ ሴት ጋር chat ይደራረግበታል እንጂ ታየኝ አንገቱን ደፍቶ ያንቺን ፎቶ ባዶ ቤት ሲያጭመቆምቀው ስራ ፈት።
አንቺ ግን ምነው እንደዚህ ብዙ አወራሽ? አንቺ አልነበርሽም እንዴ ፎቶሽን ላኪለትና ሰርቶ ካስረከበሽ ይወድሻል ማለት ነው። ከዛ በኋላ ጉዳይ እንኳን ቢገጭ አያሳስብም ምናምን ስትይ ነበርሽ እንዴ? ምነው እንዴ ተንጣጣሽ እንዴ?
እሺ ክፈችዋ። ወይኔ
ምን ነው ተመልከች። ታዲያ የሰው አይወደኝም ማለት ይቻላል?
እኔስ
አንቺ
ማለት ፎቶዎቹን አይሰራችሁም ያልኩት ነገርስ
ገደል ገባ ማለት ነው። በቃ ዛሬ አብሬው ማደር አለብኝ።
ምን
በቃ የተሰጠውን ፈተና 100% ደፍኖታል። ስለዚህ ሁሉ ነገር ማወቅ አለበት ዛሬ።
ሁሉ ነገሬ ነው? ምን ማለት ነው?
ምነው አንቺ ወተት ነጭ ነው ካላሉሽ አይገባሽም እንዴ? ተመስገን አምላኬ፣ ለመጀመሪያ ጊዜ ፍቅር ሊይዘኝ ነው ማለት ነው።
ፍቅር ከማ ከሳምንት በፊት ፍቅር እና ኤሌክትሪክ አይዘኝም አላልሽኝም ነበር
ከሳምንት በፊት ነው። እኔ ግን ከሳምንት በፊት እንደዚህ ብያለሁ
መሰለኝ።
አዎ አየህ፣ እንካ። አሁን ደግሞ ቤኪኑን አናግራት።
ምን ልበላት እኮ ምን ልበላት?
ቤኪኒን ብላ አናግራት። አሁን ምን ትበላታ? ምንድን ነው ይሄ?
አኩኩሉ እንጫወት፣ ደስቶ ፊንገር እንጫወት፣ አሊቡም ምን አይነት ቃርዳው ነው እባክህ።
እባክህ እንደዚህ አይነት
ምን ልበላት ትለኛለህ እንዴ? ዛሬ ማታ እራት ልጋብዝሽ በላት።
እሺ፣ እንዴት ነኝ?
በጣም አሪፍ ያምራል።
Thank you። ወይኔ ትናንት የጠበስኩሽ ልጅ ደወለ።
ማ ሳም?
ምን ነው አንቺ ግን ሳምሳማሽ ይሄን ያህል ስሞሻል እንዴ?
ማንን? እኔ እንዴ? ትላንት አብረን አልነበር እንዴ? ታየኝ እኮ እሱ ሲስመኝ ሲያስጠላ ቦርጫ።
ይኸውልሽ አንዴ አንዴ ዝም ብለሽ ላውራበት። ሆ ምን ጉድ ነች በእግዚአብሔር። Hello።
እንዴት ነሽ ጀለሴ?
አለሁልህ አጋሰሴ።
እ?
እባክህ እንገጥምልኝ ፈልጌ ነው።
ኧረ በእናትሽ በጣም ነው የናፈቅሽኝ።
ከዘራችን ነው።
ዛሬ እራት ልጋብዝሽ ፈልጌ ነበረ። ማታ ወደ 2 ሰዓት አካባቢ ይመችሻል?
2 ሰዓት 2 ሰዓት 2 ሰዓት እንኳን አልችልም። ዛሬ ሆስፒታል ማደር አለብኝ።
ሆስፒታል? ምን ነው በደህና?
አይ ያው ቤተሰብ ታሞ ነው።
የኔ ቆንጆ በጣም ነው የምታሳዝኘው። አይዞሽ አይዞሽ።
በጣም።
ታዲያ ለምን እኔ መጥቼ አብረን አናድርም? I mean ማለት ለምን አላስተዳድርሽም ማለት ነው።
አረ አያስፈልግም። Thank you ማለቴ ከአንድ ሰው በላይ ማደር አይፈቀድም። በዛ ላይ ደግሞ ከአዲስ አበባ ውጭ ነው።
እንዴ የት ነው?
ናዝሬት።
አይ በጣም ሩቅ ነው። አይዞሽ እንግዲህ እኔ ቆንጆ፣ እሺ በርቺ። በጣም ውድድ ነው ማድረግሽ።
እሺ እሺ።
ዛሬማ ይህን ልጅ ልታገኙ አይገባም። የሆነ መላ ፈጥሬ መለያየት አለብኝ።
To cash, perhaps.
Ice white.
Of course.
ቤቢ መጣች?
ምንድን ነው? እስቲ ቁጭ በል በእናትህ።
ውይ አልመጣችም?
ውይ እንደው ምን ይሻልሃል? እስቲ ቤቢ አትበለኝ። እስቲ ቁጭ በል። እኔ አሁንስ የዚች ልጅ ነገር ከአይምሮዬ በላይ ነው የሆነብኝ።
ማ ቤቢ?
ቤቲ። እሷ አንተን እዚህ እንደ ባል አስቀምጣ ከማንም ጋር እዛ ሸገዳሜ ስትል ነው የምትኖረው። አንዴ ጸረ ድብርት ላይ ቤኪን፣ እንደገና ደግሞ ፌስቡክ ላይ ከአንዱ ጋር።
ወይኔ ጉዴ! ቆይ የዚህን ያህል ምን በድያት ነው?
አላመንከኝም? ብር ያለው ጅል ነው አለች ቤቲ። ተው እንደው። Hello ጓደኛዬ፣ ያው እንደለመድሽው chat እያደረግሽ ነው አይደል?
ወይኔ እንዴት አባቱ ናፍቆኝ እንደነበረ።
እንዴ ናቲስ?
ላሙን እሱን ብር ያለው ወንድ ላም በይው እሺ፣ ያውም የሚታለብ።
ቤኪስ? እሺ።
እሱ የስንት ሚሊዮን ብር ፕሮጀክት የነበር መሰለሽ?
ኦ በይ በይ በይ፣ የኔ ቆንጆ በቃ ቻው። ለማንኛውም ስመጣ ያ የፌስቡክ ባልሽ ጋር አብረን እንሄዳለን። እሺ ቻው ቻው የኔ ቆንጆ። Okay bye።
There's a program the Pentagon has funded through one of their subsidiary front companies that's been experimenting with this new kind of weaponry based on the theory of magnetic attraction.
ቤቢ ምን አድርጊያት ነው ይህን ያህል ይህን ሁሉ በእኔ ላይ የምታደርገው?
ይሁዳ ምን አድርጎት ነው ክርስቶስን በ30 ብር የሸጠው?
እሺ አሁን ምን በጀኝ?
ከቤኪም ጋር ተነጋግሬ ሚስጥሯን በሙሉ አዝረክርኬያለሁ።
ቆይ እሺ ከኔና ከቤክ ማን ነው የምታፈቅረው?
ከአንተና ከቤክ የፌስቡክ ባሏን ነው።
የፌስቡክ ባሏ? ቺ መሀይም፣ ቴክኖሎጂ በበዛበት ዓለም ላይ ትዊተር አለ፣ ታንጎ አለ፣ ይሄ ደግሞ ምንድን ነው? ዋትሳፕ አለ፣ አንድ ደግሞ ይሄ ቫይብሬት ቫይበር አለ።
ጄኔሬተር አለ፣ አቫተር አለ፣ ተርሚኔተር አለ፣ አንተ አለ።
አለ እንዴ?
ጅል።
ጭራሽ እዚህ ቁጭ ብለህ ባሎቿን ታበዛለህ እንዴ?
ብር ያለው ወንድ ላማለች።
Look, fellas, some things in the car are a bit off. Need a checking. My profession, a man is only as good as the car he drives. You take care of the car, the car will take care of you.
The boss says, back on the road.
Frank, keep at it.
Back in the car, Frank.
ይኸውልህ አሁን ያለው አማራጭ የፌስቡክ ባሏን በአካል ስለማታውቀው አንድ ዘዴ መጠቀም አለብን። ስገምት በፌስቡክ የሚያጫውታት ሳም ሳይሆን አይቀርም።
ሳም ማለት
የቤት ጓደኛ መሰለኝ። እዛ ሲድራ ሆቴል የፌስቡክ ባሏን 2 ሰዓት ላይ ቀጥረዋለች። ስለዚህ እኛም በሰዓቱ ተገኝተን የሆነ ዘዴ መፍጠር አለብን። የሆነ በቃ አይን ውስጥ የማይገባ ድንክ የሆነ ሰው፣ ድንክችን የሚያክል ሰው አታገኝም?
Hello ዝግባው፣ እባክህ ቤል ነኝ፣ አዳምጠኝ። ይኸውልህ አንድ mission ተፈልገ ነው። አዎ ይኸውልህ አሁን ይኸውልህ አንድ ሄሎ የምትባል ልጅ ታገኛለች መጀመሪያ። ከዛ ሳምና ቤክ ከሚባሉ ልጆች ጋር ታስታውቃለች። ከዛ ተያይዛችሁ ወደ mission ኑ ማለት ነው። ጣጣ የለውም በቃ ይከፈልሻል። እሺ አደራ በቃ ዝግባው። እሺ ዝግብሽ። እሺ እሺ
Find it? Not yet.
ያው ነው የምለው። ታገኘዋለሽ፣ ትሄጃለሽ ማለት ነው።
በቃ እቤት ገብቼ ልብሴን ቀይሬ ያገኘዋለሁ።
ሀሳብ አይደለም፣ ሀሳብ ብቻ ቢሆን እንደው ጄ እንዴት ነህ? እሺ ሰላም። ተውከው ተውከው።
ለዛሬ ማታ ብቻ ስም የለህም።
ለዛሬ ማታ ብቻ በፌስቡክ የምታውቃት ፍቅረኛ አለች።
ስሟም ቤቲ ይባላል።
በኮምፒውተር editing ፎቶቿን edit አድርገላታል። ይኸው እንደውም ፎቶዋ።
ልክ እንዳገኛት እንደሚያውቃት ሰው ዘለ ጥምጥም ትልባትና እንደምታፈቅራት ትነግራታለህ።
ቆዩ፣ ለዚህ ስራ ምን ያህል ነው የምትከፍሉኝ?
ለአንተ እንመርቅሃለን፣ እደግ እንልሃለን።
እሺ አንተ ይኸውልህ ምን እንደሆነ ታውቃለህ?
ያድጋል እኮ ከመረቅ ነው ያድጋል።
ጉዳዩን አንተ በአስተማማኝ ሁኔታ ከጨረስክልኝ ገንዘቡን እከፍላለሁ። የእውነቴ ነው፣ ምንም እንዳታስብ እ? ግን አደራ።
እደግ። እሺ እደግ ና።
When you gonna stop breaking my heart? I don't wanna be another one.
ተጫወተች፣ ሰራች፣
ኧረ በእናትህ ተረጋጋ። ገደለች። በቃ ተረጋጋ። ይኸው እኛ እንሰራላታለን እንዴ።
ቀረ እኮ በእናትሽ።
አቸኩ ይመጣል። ምን አስቸኮለሽ?
እኔ ግን ልቤ ሊፈነዳ ነው።
እኔ የምልሽ ቤቲ፣ ምን አይነት ሰው ትጠብቂያለሽ?
እኔ እንጃ፣ የሆነ የሚያምር ወንዳ ወንድ።
Wow ያደርግልሽ ጓደኛዬ። ለማንኛውም እኔ ግን ከዚህ በላይ መቆየት ያለብኝ አይመስለኝም።
ብቻዬን ጥለሽኝ
ስልሽ ከፍቅረኛሽ ጋር ዘና ብለሽ እንድታወሪ ስለፈለግኩ ነው።
ለምን ትንሽ ቆይተሽ ተዋውቀሽው አትሄጂም?
አይ መሄድ አለብኝ የኔ ቆንጆ።
የት ሆስፒታል? ናዝሬት? ኧረ ማርያምን አልመጣሁም። አንቺ ነሽ እንጂ ቾከኛ።
ቆይ አንተ ማን?
ቤክ እባላለሁ። ታውቂኛለሽ፣ አውቅሻለሁ። ታፈቅሪኛለሽ፣ አፈቅርሻለሁ። ግልጽ ነው።
አይደለም። ለጊዜው የተለየ ጉዳይ ስላለኝ ብቻዬን መሆን ስለምፈልግ ትሄድልኝ ትችላለህ?
ኧረ በስመ አብ፣ እኔ እያለሁማ ብቻሽን አትሆኝም። እግዚአብሔርን እኔ አብሬሽ ቁጭ እላለሁ።
እኔ ያልገባኝ ነገር እኔ እዚህ መኖሬ ማን የነገረህ? እንዴት አውቀህ ልትመጣ ቻልክ?
ቀላል ነው። ያ ዳንሰኛ ባልሽን መከተል ብቻ በቂ ነበር።
ሰራላት።
እና ናቲ እየመጣ ነው? ምንድን ነው?
ማን ነው እሱ?
እሱ ያው የማህበራችን አባል ነው። አስታውስ
ብቻ አይደለሁም። በአንተ ላይ የደረበችኝ ጅላጅል ባሏን ጭምር።
ምን?
የምን ምን? ኧረ እዛው ያንቺ ምናምን።
አሃ፣ እኔን ናዝሬት ሰው ጠይቃለሁ ብለሽ ሄደሽ ለካ ከእሱ ጋር ቀጠሮ ይዘሻል።
ውይ አንተንም ናዝሬት ብላ ነው የሸወደች። ውይ የናዝሬቱ ክርስቶስ።
ምን አለ ማርሽ ብትለዋውጭ፣ እሱም ናዝሬት ካልሽ እኔን ጋይንት ብትይ።
አይ በቃ ባሎች ተሰብስባችሁ ሰላማዊ ሰልፍ መውጣታችሁ ነው።
አሁን እንኳን አፍሽ አይሞትም።
ተው እባክህ። እንኳን የኔ አፍ ያንተም የሞተ ልብ ዛሬ ድፍረት አግኝቷል። እሺ አርፈህ እንደ ድሮ ብትቀመጥ ይሻላል።
አንድ ነገር ልንገርሽ፣ ከአሁን በኋላ ግን ቆርጦ
ናቲ እኮ ነው። ብሞት እንኳን ሬሳውን አጋቡኝ ማለቱ የማይቀር ነው።
አሁን ግን ቆርጦ ከእንስሳ ጋር መኖር ቆርጦልኛል።
እንግዲያውስ እረፉ። ሁላችሁንም የሚያስንቅ ምርጥ ባል እየጠበኩ ነው። ቀረሁባችሁ እንጂ አልቀራችሁብኝም። እንከፎች።
አንድ ነገር ልንገርሽ፣ አንቺ ማለት ልጣጭ ነሽ።
የሆንሽ ልፍስፍስ ልክስክስ
የማትረቢ አጋስስ።
አሁን ደግሞ አንተ መሄድ አለብህ።
ኩንስንስ ነው።
ፈረስ ማለት ነሽ።
ሌላስ ሌላስ?
ፈረስ።
ፈረስ።
ና ተከተለኝ ና።
እቺ ልክስክስ ሰራንላት። እቺ ልክስክስ።
ና።
ይቅርታ ቤቲ፣ ታሪኩ እባላለሁ። የፌስቡክ ባልሽ ነኝ።
በስመ አብ፣ በቃ ምንም እንዳይታወቅሽ በቃ።
የኔ ውድ ሆዴ ከሞላ ከአንቺ ውጭ ሌላ የምፈልገው ነገር የለም። አሁን መሳም ነው።
ዞር በል እንጂ ምን ሆነሃል? የኔ ቆንጆ ምን ሆነሃል?
የኔ ማር፣ የኔ በመሆንህ የተሰማኝን ደስታ ልነግርህ አልችልም። እናትና ይልቁንስ ቶሎ ና እናንተ።
እኔ ግን ደስ አላለኝ።
እንዴት?
ሳስበው ሳስበው የአንቺ ነገር ፊዚክስ እየሆነብኝ።
ምን ሆነሃል ሳም?
ቆይ ምንድን ነው አላማሽ? ሲጀመር አላማሽ ጓደኛሽን ከጨዋታዎቹ ማድረግ ነው።
No ሳም፣ አልገባህም።
ጓደኛሽን ናቲም ቤኪም እንዲጠሏት ያደረግሽው አንቺው ራስሽ ነሽ። በዚያ ላይ እነዛን አጫጭር ልጆች set up አድርገሽ ያዘጋጀችው አንቺው ራስሽ
ሳም አልገባህም። ይኸውልህ ዘውትር መበላለጣችሁን ያስቀናኝ ስለነበረ ነው። በዛ ላይ ደግሞ የፌስቡክ ባሏ አንተ መሰልከኝ፣ እናም የምትቀማኝ መሰለኝ።
አንድ ነገር ልንገርሽ፣ ራስሽ ያጣመምሽውን ነገር ራስሽ ካላቀናሽ ሁለተኛ እኔን አታገኚኝም።
ሳም ሳም፣ ቆይ ምንድን ነው እንደዚህ የሚያነፋርቅሽ?
እሺ ቆይ አሁን ምን ይሻለኛል? ናቲም ድጋሚ ዓይንሽን ማየት አልፈልግም አለ። ያ ቤኪም እሱን እንኳን ማሰብ አልፈልግም።
አረ በፈጠረሽ እንዴ!
እኔ ቆያ የፌስቡክ ምርጥ ባል ያ ሰው ነው ብሎ መቀበል እኮ
ቆይ አሁን ለአንድ ወንድ ነው ይሄን ያህል መነፋረቅ እንዴ?
Hello hello
Hello hello ናቲ፣
ላደረግሽልኝ ውለታ ወሮታውን ከፋይ ያድርገኝ።
ይኸውልህ ናቲ፣ አንድ ነገር ላስቸግርህ። ቤቲ አሁን ያለችበት ሁኔታ ጥሩ አይደለም።
እንዴ እኔስ ያለሁበት ሁኔታ
እባክህን ይቅርታ አድርግላት።
ይቅርታ። ቆይ እሺ አንዴ እንኪ ቆንጆ።
Hello፣
አሁን በዚህ ሰዓት ስልክ ይደወላል። በጣም የሚያምር የፍቅር ጊዜያችንን ባትሻሚ ደስ ይለኛል።
ወይ ሳሚዬ፣
Hello።
ያው እንዳልኩ ነገሮችን ሁሉ ቦታ ቦታ እያስያዝኳቸው ነው። በተለይ ደግሞ ነገ ጸረ ድብርት ማህበራችን ላይ ቤቲንና ቤኪን ለማስታረቅ ከፍተኛ ሚና እየተጫወትኩ ነው። አንተ ደግሞ እንደምትረዳኝ አልጠራጠርም።
ቤኪ የፌስቡክ ባሏ መሆኑን ነገርሻት?
እንዴ ምን ነካ? እሱንማ እንዴት እነግራታለሁ? ያጭሩ ልጅ ሚስጥር ከሰማች ማን ነው ይህንን ነገር ያቀነባበረው ብትለኝስ?
ዝም በይ ቀጣፊ። ራስሽ አይደል ነገሩን ያቀነባበርሽው?
እንዲህ አልኩ ማለት እኮ እኔና እሷ እስከ መጨረሻው ተቆራረጥን ማለት ነው።
እንዲያውም እንደዛ ከሆነ እኔን እስከ መጨረሻው አታገኘኝም። ቻው።
እንዴ ነገራችንን እንደ ሰካራም ሽንት ባናዝረበርበው እኔና ቤክ እንቸኩላለን።
ምን?
ለልጃችን መታቀፊያና ሽት ጨርቅ እንገዛለን ብዬ እኮ ነው። ቤክዬ የልጅ አባት መሆኑን ንገራቸው። ለራስ ዋጋ መስጠት ኃላፊነት እንደመሸከም ይቆጠራል። እኔ ከዚህ በኋላ ከነባሌ በገዛ ፈቃዴ ከዚህ group ውልቅ ብያለሁ። ያው ለእኔና ለልጄ ስል ከቤተሰብ ትከሻ ወርጄ ስራ መስራት ይኖርብኛል።
I hate you፣ ከምር ጠልቼሻለሁ።
እኔ እኮ በአካል እንዲህ አይነት ሰው ትሆናለህ ብዬ ፈጽሞ ስላልጠበቅኩ ነው።
ሰው እኮ ሰው ነው። ጥቁር፣ ነጭ፣ ጎሳ፣ ብሔር፣ ሃይማኖት፣ ረጅም፣ አጭር የሚባሉ ተቀጽላዎች በፍቅር መሃል እንቅፋት ሊሆኑ አይችሉም።
እሱ አሁን ገባኝ። ጥፋቴ መምረጤ ላይ ነው።
መራጭ ይወድቃል ከመራጭ።
ልክ ነህ።
አሁን ለምን አተይኝም?
ከዚህ በላይ ኃጢአት መሸከም አልፈልግም።
ከምርሽ ነው?
ምንም ሁን እወድሃለሁ። እውነት እነዛን ወርቅ የተሸከሙ የፌስቡክ መልእክቶችን መርሳት አልቻልኩም።
አሁን ብንገናኝ ምን ይልሻል?
የት ነህ? የፈለክበት ለመምጣት ዝግጁ ነኝ።
አሁን ያለሽው ደብረ ዘይት ሊሳቅ ሪዞርት አይደለም ወይ?
በምን አወቅ?
ስለምወድሽ ባትወጂኝም እድሜ ዘላለሜን ስከተልሽ ልኖር ለራሴ ቃል ገብቻለሁ። የወንዶች ሽንት ቤት በር ላይ ቆሜ እጠብቅሻለሁ።
አሁኑኑ እመጣለሁ።
ብታምኝም ባታምኝም የልጅሽ አባት እኔ ነኝ።
ምን?
እውነታው ይሄ ነው። ቤክ ምንም ያደረገው ነገር የለም። እኔ በሰራሁት ኃጢአት የተሸከመው እሱ ነው። አስገድጄ ደፋሪው እኔ ነበርኩኝ።
ይቅርታ እንዴ፣ ያው ሁላችሁም እንደምታውቁት ማንነታቸው ከሚታወቁ ሁለት ወንዶች አርግዣለሁ።
ሁልጊዜ በቁጭት ስብሰለሰል ከመኖር ብዬ እውነታውን ልነግርሽ ወደ ቤትሽ ብመጣ ቤኪም አባትነቱን ለማመን ወደ አንቺ ቤት ሲመጣ ተገናኘን። ለራስ ዋጋ መስጠት ኃላፊነትን ባለመሸሽ ይጀምራል። እኔም ከዛሬ ጀምሮ ከዚህ ማህበር ራሴን አግልያለሁ። ከዛሬ ጀምሮ ራሴን አግልያለሁ።
ምንድን ነው?
እኔም አግልያለሁ።
እኛም ሳናረግዝ በጊዜ እንለቃለን።
ደግሞ ወንዶች ሽንት ቤት ምን ትሰሪያለሽ? እንደ ልማድሽ ተረኛውን ቀጥረሽ ነው አይደል? መቼ ሆኖ ያንቺ ኃጢአት የሚያበቃለት?
እባክህን እንደዛ አትበለኝ። የድሮዋ ቤቴ አይደለሁም።
ተቀይረሻል። ለምን እንደ አዲስ ተዋውቀን አዲስ ፍቅር አንጀምርም? ከተቀየርሽ።
አላደርገውም። ድጋሚ ኃጢአት መስራት አልፈልግም።
ከምርሽ ነው?
ከምሬ ነው።
ከሆነ ያንን አጭር ሰው እየጠበቅሽ ነው አይደለም?
እንዴት አወቅ?
ሁሉም ነገር በእኔ ዳይሬክተርነት የተቀነባበረ ድራማ ነው ብልሽስ?
ያን አጭር ሰው የላኩብሽ እኔ ነኝ። ያ የፌስቡክ ባልሽም እኔ ነኝ።
እና ለምንድን